ከከተማ መውጣት፣
ወዳጅ ፍለጋ፣
ጓደኛም ማፍራት፣
አብሮ መዋል፣
አብሮ መድከም፣
አብሮ መብላት፣
አንድ ላይ
አብረን ውለን
ጓደኛሞች ሆነናል።
ዛሬ የምንገኘው ኮንሶ ነው። ትልቅ እንግዳ አለብኝ። የሀገር ሽማግሌ ናቸው። እስቲ ውሏችንን አብረን እንከታተል። ተከተሉኝ። ሰላም ሰዎች እንዴት ናችሁ? አቤኔዘር ነኝ። ያው በየኛ የሁላችንም ታሪክ ተከታታይ ድራማ ላይ የዳዊትን ገጸ ባህሪ ሲጫወት ነው የምታውቁኝ። እንግዲህ ዛሬ ከአዲስ አበባ 450 ኪሎ ሜትር ርቀት ላይ የምትገኘው ኮንሶ ከተማ ላይ ነው የምንገኘው። ኮንሶ ያው እናንተ እንደምታውቋት በዩኔስኮ ላይ በተመዘገበው በእርከኖቿና በተለያዩ በተፈጥሯዊ ሀብቷ ነው የምታውቋት እና እኔ ደግሞ ዛሬ መጥቼ ሳያት እጅግ ውብና አረንጓዴ ከተማ ነች። ዛሬ በኮንሶ ከተማ ላይ አንድ ትልቅ እንግዳ አሉን። ጋሽ ኦርካይዶ ወይም አቶ ኦርካይዶ ይባላሉ እና ገብተን እሳቸውን እናናግራቸዋለን። የሀገር ሽማግሌ ናቸው። ስለ ባህሉ፣ ስለ የሀገሩ ምግብ አመጋገብ፣ ስለ ከተማው፣ ስለ ብዙ ነገር እናወራለን። እንግዲህ አብራችሁን ቆዩ። ይመቻችሁ። ጋሺ እንዴት አለ?
ሰላም ነው። እንዴት ነው? ደህና አደርክ?
ሰላም ነው።
አረፈድክብኝ እኮ እባክህ።
ምን ላድርግ ብለው ነው? ያው ትንሽ የከተማ ሰው ሲባል ሰላም ነው።
ችግር የለም። ሰላም ነው።
እንዴት ነው? ሰላም ነው አይደለ?
አዎ፣ እንግዲህ
አካባቢው በጣም ነው የሚያምረው ግን
እኮ አዎ፣ ዝናብም አግኝተናል። አካባቢያችን ያው አረንጓዴ የተለያዩ እንትኖችን ዛፎች ሲታዩ እንደዚህ የሚበሉ ቅጠሎችን
አዎ፣ በጣም ነው የሚያምረው አካባቢው ራሱ።
አካባቢው አዎ፣ እንደዛ ነው የሚመስለው። እንግዲህ የዩኔስኮ በዛ ምክንያት ነው ይሄንን አካባቢ መርጦ አዎ፣ በቃ ወደ ውስጥ እንግባና ያው
የመዘገበው። ወደ ውስጥ እንግባ። እሺ፣ እሺ። እሺ።
እሺ፣ እንግዲህ አካባቢውን እያየ
በጣም ነው የሚያምረው ግን አዎ።
እንትኖቹን
እንዴት ሆኖ ነው ታዲያ ይሄ ድንጋይ ማለት ሰው ነው እንደዚህ ፈንቅሎ የሰራው ነው ተፈጥሯዊ ነው?
አይደል? በፈንቅል ነው እንጂ ይሄንን ቦታ ለማውጣት ወደዚህም ወደዚህም የተሰራው ይሄም ራሱ እንደዚህ በፈንቅል ነው እየሰሩ። ይሄንን ለመስራት ራሱ ይሄ እዚህ ጋር የተቦረቦረው አሁን እንጨት እዚህ ጋር ይታሰራል፣ ብዙ ሰው እንዲይዘው ማለት ነው።
ስለዚህ እቺን አንዷን እንጨት ብቻ ዘጠኝ ሰው ነው።
አዎ፣ ዘጠኝ እንደዛ ሰው ይዛል ማለት ነው። ይሄን ለመትከል እነዚህ ድንጋዮች እያንዳንዱ ትውልድ ነው የሚመጣው። ይሄ የአንድ ትውልድ ነው፣ ይሄም የአንድ ትውልድ ነው፣ የአንድ ትውልድ ነው፣ የአንድ ትውልድ ነው። ይሄኛው ከዚህ ለማምለጥ ይፈልጋል። ይሄን ትልቅ አመጣለሁ ይላል። እዛ ስር ያለው አሁን የአሁኑ ትውልድ ነው ማለት ነው።
ያኛው የአሁኑ ትውልድ ነው ማለት ነው።
አዎ፣ የአሁኑ አዎ። ሌላው ደግሞ የጉልበት መለኪያም ነው። ስንት ጊዜ ከፍን እንዳደረገ ስንት ጊዜ ደግሞ እንትን እንዳለ ወደ ላይ ነው የሚያነሱት ከፍታ ላይ።
ወደ ላይ ነው የሚያነሱት?
እንግዲህ ይሄኛው ወደዚያ ያለው ሰፈር መለያ ነው። ይሄኛው መግቢያ ነው ወደ ላይ የሚገባበት። ወደ ታች ደግሞ ሌላ ሰፈር ይቀጥላል።
ይሄኛው የአንድ ሰፈር መግቢያ ብቻ ነው ማለት ነው። ወደዚህ መግቢያ ብቻ ነው።
መግቢያ
እዚህ የተቀመጡ የሽምግልና አካል ናቸው።
አዎ፣ እዚህ የተቀመጡት አሁን አንዳንድ ችግር የሚፈጥሩ የተጣሉ ለጥሩም ለመጥፎም እንትን እያሉ ኻቴነመ እነዚህ ሰዎች ያው ለጥሩም ለመጥፎም አንድ ላይ ሆኖ ይወያያሉ። ለሁሉም እንትን ውይይት ነው የሚያደርጉት። ስለዚህ አሁን ዛሬ እዚህ ጋር የተቀመጡት ይሄ ሞራ ራሱ ስላረጀ ይሄንን በምን ጊዜ ነው የምንሰራው?
እንዴት ይሰራል? በጀት ለመበጀት ማለት ነው። ያንን ሞራ ለመስራት እቅድ ይይዛሉ። የዘንድሮ ካልሆነ ለሚቀጥለው እቅድ ይዙና ያን መዘጋጀት ያለበት ነገር ሁሉ ያዘጋጃሉ። አሁን ሽማግሌዎች ናቸው የመክፈቻ ንግግር ካደረጉ በኋላ የመዝጊያ ንግግር ደግሞ በእነዚህ በህፃናት ይዘጋል ማለት ነው። ከአሁን በኋላ እንበረታለን፣ እንሰራለን ብሎ እንትን ይላል።
ኮንሶዎች ይከባበራሉ። ከተሰበሰቡት ውስጥ በእድሜ ገፋ ያለው ተመርጦ ንግግር ያደርጋል። ታናናሾቹ ይሰማሉ። ጥያቄ ካላቸው ይጠያየቃሉ። ከሌላቸው በተነጋገሩት ንግግር ተስማምተዋል ማለት ነው። ስምምነቱ ላይ ተደርሶ ስብሰባው ሲያበቃ ሁሉም ተነስቶ ወደ ቁርስ ይሄዳሉ። ከዚያም ወደ ስራ። የሀገር ሽማግሌ ሊሆኑ ቻሉት እንዴት ነው ታዲያ ጋሼ?
እኔ መሆን የቻልኩበት ከሰዎች ጋር የሚግባባ፣ ሰዎች ደግሞ ሰው የሚለውን የሚሰማ፣ አስተያየት የሚቀበል ይሄንን ሰውዬ ነው የሚመርጡት። ምናልባት በአንድ አካባቢ የዚህ አይነት system ይጠቀማሉ ወይ?
እኛ አካባቢ ያለው ያው ሰርግ ሲኖር፣ የተለያዩ ግጭቶች ሲኖሩ አንዳንድ አካባቢዎች ልክ ነው በሽምግልና የሚፈታበት ሁኔታ አለ። ግን እንደዚህ በሚያምር ሁኔታና የራሱ ስርዓት ባለው ሁኔታ በጭራሽ አጋጥሞኝ አያውቅም። የሀገር ሽማግሌዎች የተባላችሁት እንዴት ማህበረሰቡ አክብሮ እንደዚህ ስርዓቱን ሊያከናውን የቻለው?
መስቀል በዓል ላይ ነው ግምገማ የሚደረገው። ሰዎች ይሰባሰቡና እስካሁን ድረስ የተሰሩ ስራዎች ምን ምን አሉ፣ ተሰርቶ ደግሞ ውጤት ያሳዩ ምን ምን ናቸው የሚለውን ነገር እንትን ካሉ በኋላ አሁንም የበለጠ እንድንበረታታ ያው ማበረታቻ ሰጥተውን፣ እንደገና ማበረታቻ ሲሰጥ ደግሞ ለምሳሌ አሁን ይሄ በሬ የታረደው እዚህ የኛ ቤት ላይ ነው። የታረደበት ቤት ላይ ደግሞ እንትን ይሰጣል። ይሄ ከዚህ በላይ ያለው ጭንቅላት ይህ ሰውዬ አካባቢን ተሸክሞ እስከዚህ ስላደረሰ ብሎ
የበሬው ጭንቅላት
ይሰጥና በዛ ትዝናናለህ።
በጣም ደስ የሚል ነገር ነው።
አዎ፣ እና አሁን ይህንን ይመስላል ሁኔታዎቹ። ስለዚህ አሁን የቁርስ ሰዓት ስለደረሰ ቁርስ እንብላና
እሺ ጋሼ። የእርሶ ይሄ ነው ቤቱ? እሺ።
ያው ቁርስ ለመብላት በዚህን ሰዓት ይገባና
በዚህ ሰዓት ነው ከዛ ከሞራው ተመልሰው የሚመጡት።
ተመልሼ የምመጣው በዚህን ሰዓት እመጣለሁ። ከ1 ሰዓት እስከ 1 ሰዓት ተኩል ነው ከሞራው ወደዚህ ወደ ቤት የምመለሰው። እዛ በኋላ ቁርስ በልቼ ወደሚያስፈልገው ስራ እሄዳለሁ።
እዚህ ውጪ ላይ ነው የሚበሉት?
አዎ፣ እዚህ ጋር ሆኜ ነው የምበላው ቁርስ።
እነጋሽ ወርካሄዶ ቤት ምግብ የሚበላው በአንድ ላይ ነው። ማዕድ አንድ ላይ መካፈል የቤተሰቡን ትስስር ከማጠናከር በላይ ልጆች የመካፈልን እና የመቻቻልን ልምድ ከቤት ጀምረው ስለሚያዳብሩ ወደ ማህበረሰቡ ሲቀላቀሉ ከሰዎች ጋር ተቻችሎ መኖር አብሯቸው ያድጋል ብዬ አስባለሁ። ይሄ ከምንድን ነው የሚሰራው አሁን?
ይሄኛው ከቀይ ማሽላ ነው።
ከቀይ ማሽላ።
አዎ።
የማሽላ እህል ነው ይሄኛው።
የማሽላ እህል ይባላል።
ይሄ ተቀቅሎ ነው ወይስ
ተቀቅሎ ነው። ማታ ተቀቅሎ ቀን ሙሉም ይዋልበታል እንደዚህ።
ይሄኛውስ ምንድን ነው?
ይሄ ደግሞ ከቡና ቅጠል የሚሰራ የጧት ጧት እንትን ነው። ሰውነት ማሞቂያ ማነቃቂያ ነው።
ማነቃቂያ ነው።
ጧት ጧት ብቻ ነው የሚጠጣው።
እናንተ ጋር ቁርስ ጧት ጧት ምንድን ነው የሚበላው?
ያው እኛ ጋር በተለምዶ ያው ጾም ካልሆነ እንቁላል፣ ጾም ከሆነ ፍርፍር በሻይ ምናምን። እንደናንተ እንደዚህ የባህል ምግብ ብዙም እኛ አካባቢ የለም። የእናንተ ግን እንደዚህ ተሰብስቦ መብላታችሁ ምናምን በጣም ደስ ይላል። ስንት ልጆች ነው ያሉት እርሶ?
እኔ አሁን ሰባት ልጆች ነው ያሉኝ።
ሰባት ልጆች።
ሰባት ልጆች፣ አዎ። አራት ወንድ ልጅና ሶስት ሴት ልጆች አሉኝ።
በጣም ደስ ይላል። እስቲ ከባለቤቶ ምንድን ነው የሚወዱት ብለው እስቲ ጠይቁልኝ እስቲ።
Awar mana jalan nigini bana magoda anan kono paiwa ane jalan nita sedi lel dagin.
Ortegan tegana yesno ba khainnaga wal qurs damminnaga Korkor ade anan ko yu anan. Kala kala yo sai ta sigal diga angol ka bayanin ko le ngoyan damin.
ጊዜውን አልባሌ ቦታ ስለማሳልፍ ነው የምወደው።
ቤት ውስጥ እንዴት ነው የምትደጋገፉት? ማለት ስራ ስትሰሩ ምናምን ነገር?
አው ከሰዓት ያው አንድ ላይ ቁጭ ብለን ይሄ የመቀቀያው አለኮ ሸምጥጠን ከእራት ከጨረስን በኋላ ወደ church እንሄዳለን።
እንዴት ነው እርሶ ከድሮም የሀገር ሽማግሌ መሆን ይፈልጉ ነበር ወይስ አርአያ ነበሮት እርሶ እዚህ ለመድረስ?
Father የኔ አባት ወንጌል ነበሩ። እንደዛው ሰዎቹን እየመከሩ አንዳንድ ሀሳቦችን ከእሳቸው ስለሚጠይቁ እኔ ይሄንን ሁኔታ ሳይ ደስ ብሎ ይሄንን የወደድኩት እኔም ፈልጌ ነው። በዚህ አቋርጠን አሁን ወደሚፈለገው ስራ ተበትነን ብንሄድ ጥሩ ነው።
አዎ፣ ወደ ስራ ነው እሺ።
ወደ ስራ ነው የምንሄደው። አዎ።
ትምህርት ቤቱ ይርቃል ብዙ ከዚህ ወይስ?
አዎ፣ ትምህርት ቤቱ ቢያንስ ከ5 እስከ 10 ደቂቃ ነው የሚያስኬደን። ከዚህ በላይ አያስኬድም።
ሁሉም በየቤቱ የራሱን እርባታ አለው ማለት ነው?
አዎ።
ሁሉም
ያደልባል፣ የቻለም የሚታለብ ከብትን እንትን ይላል፣ ወይ በግ ወይ ፍየል። መኪና እስከዚህ እስከ ሰፈር ይገባል። በዚህ በላይ በኩልም በዚህ በኩልም ሁለት መንገድ አለው።
ተማሪዎች ገና እየገቡ ነው ወደ class?
አዎ፣ ተማሪ 1 ሰዓት ከ45 ስለሚገባ 1 ሰዓት ከ45 ላይ ተደውሎላቸው አሁን እየገቡ ነው።
አሁን ገና እየገቡ ነው።
እየተሯሯጡ።
አዎ።
በዚህ ነው ቢሮ።
ቢሮ በዚህ ነው።
ቢሮ በዚህ ስለሆነ
እዚህ ጋር አስተማሪዎች አሉ።
አዎ፣ እነዚህ አስተማሪዎች ናቸው። ወደዚህ ደግሞ ቢሮ ነው። ያ እንደ ማዕከል ነው የምንጠቀመው።
ኦ፣ ያኛው ማዕከል ነው።
አዎ፣ ያኛው ማዕከል መምህራን ከዛ መርጃ መሳሪያዎችን እየወሰዱ ያው ለተማሪ አንዳንድ ሁኔታዎችን እያሳዩ ነው እንትን የሚሉት።
ይሄ ነው ቢሮ።
የኔ ቢሮ ይሄ ነው። ከቁርስ ሰዓት በኋላ ስገባ እዚህ ገብቼ ተማሪዎች፣ መምህራን መግባታቸውን ካረጋገጥኩ በኋላ በሰዓት የመጡት ይፈርማሉ። በሰዓት ያልመጡት ደግሞ ፊርማው ይገባል። ያለ ክፍለ ጊዜ የወጣውንም ደግሞ ከአለቃ ጠይቆ፣ አዎ፣ አስተማሪውን ከክፍለ አለቃ ጠይቆ ያንን መምህር እንደገና መልሶ መምከርና ሁለተኛ ጊዜ እንዳይደግም ተግሳጽ ይሰጠዋል።
አስተማሪውን ማለት ነው።
ከዛ በኋላ ያው ወደሚቀጥለው ስራ እንደዚህ አንዳንድ ቅጾችን እየሞላው የሚፈለጉትን መረጃዎችን ጨርሼ ነው ከዛ በኋላ ወደ ቤት የምሄደው።
የሀገር ሽማግሌም ኖት፣ በዛ ላይ ደግሞ እዚህ ትምህርት ቤትም እንደ ኃላፊ ሆነው ይሰራሉ ማለት ነው።
አዎ።
ማለት ሁለት ሙያ ነው ያሉት።
አዎ፣ ሁለት ሙያ ብቻ አይደለም። 81 ላይ ለ3 ወር የክትባት ሙያ ስልጠና ወስደን በሰፈር ውስጥ ለማን ነው ክትባት የሚያስፈልገው፣ የክትባት ጥቅም ምንድን ነው፣ ምንስ ስለ ጽዳት፣ ስለ ወረርሽኝ የሚለውን ነገር ሁሉ ሰልጥነን ህፃናት እንዲከተቡ የፖሊዮ ክትባትም አለ፣ እንደዚህ የቲታኖስ ክትባት አለ። እነዚህን ሁሉ ከተከተቡ በኋላ ጥቅሙ ምንድን ነው? ይሄንን ከተከተቡ በኋላ አንድ ችግር ቢደርስባቸው በሰውነታቸው ውስጥ ያለው ሴሎች ያንን ተዘጋጅተው ስለሚጠብቁ ለበሽታ አይጋለጡም እና ይሄንን በቀላሉ ልጆች እንዳይጎዱ ስለሚረዳ ይህንን ነገር እንደምንም ብላችሁ ያው ክትባት ለህፃናት እንዳይቀርባችሁ በሚል በአሰሳም check በማድረግ በየቤቱ ገብቶ ማን ነው ክትባት ያልወሰደው፣ ማን ነው የወሰደው የሚለውን እያረጋገጥን ነው የምንቆየው። እንደገና ደግሞ ከዛ አልፎ ተርፎ አሁን እናቶች ደግሞ በወሊድ ምክንያት እንዳይሞቱ ቤት ከሚወልዱ በቅርብ ባለው ጤና ተቋማት ውስጥ እንዲወልዱ እያደረግን ትምህርት እየሰጠን በዚህ ደረጃ ላይ ነው እስካሁን ድረስ የቆየ ነው። ከዛ አልፎ ተርፎ ደግሞ አሁንም አጋጣሚ እዚህ ትምህርት ቤት ከመጣው በኋላ ደግሞ ተማሪዎች የማህፀን ካንሰር ክትባት እንዲያገኙ፣ የማህፀን በር ካንሰር ክትባት እንዲያገኙ እያስተባበርን ያው እስካሁን ድረስ እየተከተቡ ነው ያሉት።
የማህፀን በር ካንሰር ለሴት ተማሪዎች ማለት ነው።
አዎ፣ እነዚህ ለሴት ተማሪዎች ብቻ ነው የምሰጠው። እና እስካሁን ድረስ ደግሞ ደስ የሚለኝ የመጀመሪያ ሙያዬ ከዛ ከጤና ስለጀመርኩኝ አሁንም መልሼ ስደርስበት ደስ ብሎኛል።
እኔ እንደዚህ አልጠበቅኩም ነበር። ማለት ሶስት ሙያ ነው ያሉት።
እዛ የሀገር ሽማግሌ ኖት፣ ከዛ በኋላ ደግሞ የጤና አስተባባሪ ነበሩ። አሁን ደግሞ በርዕሰ መምህርነት እዚህ ትምህርት ቤት ያገለግላሉ። እና ሶስቱ ሙያ አይጋጭም? አንድ ላይ እንዴት አንድ ሊያደርጉት ቻሉ?
አዎ፣ በጣም ጥሩ። አሁን ሶስቱም ሙያ ያው ህብረተሰብ ማገልገል ስለሆነ በእያንዳንዱ ዘርፍ ላይ ህብረተሰቡን ስታገለግል ዞሮ አንድ ነው የሚሆነው። እንደዚህ በሽምግልና መቀመጥ፣ በሽምግልና ተቀምጦ ምናልባት እነዚህ የክትባት ችግር ያለባቸውንም በዛ አጋጣሚ ትመክራቸዋለህ። ይሄ እንደገና ደግሞ ይሄ የትምህርት ችግር ያለባቸውንም ትምህርት እንዲማሩ ሁልጊዜ እኔ ከአፌ የሚወጣው አስተያየት ያው ጠቃሚ ስለሚሆን ሰው ይጠብቀኛል። ምን ይላል እስከሚል ድረስ ነው የሚጠብቀኝ እና ለዛ ነው ለሀገር ሽማግሌነትም ለአካባቢውም ይጠቅማለሁ ብዬ እኔም ራሴ ወድጄ ነው፣ ሰዎቹም ቢወዱኝም እኔ ይሄ ስራ አካባቢያን ይጠቅማለሁ በሚል ወድጄው ነው የገባሁት።
እየሰሩ ያሉት ማለት ነው።
አዎ። እሺ፣ አሁን ያው ጥያቄውን መልሼልሃለሁ። ዞር ዞር በልና በኋላ የምወስድብህ ቦታ ስላለ እዛ ጠብቀኝ፣ እንዳትጠፋብኝ።
እሺ፣ ችግር የለውም።
አደራ ነው፣ እንዳትጠፋብኝ።
ኧረ ችግር የለውም።
እሺ፣ አመሰግናለሁ።
አመሰግናለሁ። እሺ ጋሼ ስሩ። እሺ እሺ።
እኔም ቻው። እሺ።
ልጅዎን ሲያስከትቡ ሌሎች በማህበረሰብ ውስጥ ያሉ ልጆችንም ጤና እየጠበቁ ነው። ክትባት ግለሰቦችን ብቻ ሳይሆን በዙሪያችን ያሉ ማህበረሰቦችንም ጭምር ከበሽታ የመከላከል ትልቅ አስተዋጽኦ አለው። ከጎናችን ሰዎች ሲኖሩ ፈተናዎች ቀላል ይሆናሉ። በአስቸጋሪ ሁኔታዎች ላይ እርስ በርስ ስንደጋገፍ የበለጠ ጠንካራ እንሆናለን። አብዛኛው የህብረተሰብ ክፍል ሲከተብ የበሽታው መስፋፋት ላይ ጋሻ በመሆን መከተብ የማይችሉትን፣ ሰውነታቸው የደከመ አዛውንትና እድሜያቸው ለክትባት ያልደረሰ እንቡጥ ህጻናትን ከበሽታው መከላከል ይቻላል። በሽታዎችን በክትባት መከላከል ጤናማና ጠንካራ ማህበረሰብን በመፍጠር የሀገራችንን የወደፊት ህይወት ብሩህ ያደርጋል። እንዳያችሁት ጋሽ ኦርካይዶ የተለያየ ስራ ነው የሚሰሩት። ርዕሰ መምህር ናቸው፣ የሀገር ሽማግሌ ናቸው። ከጤና ጋር የተያያዘ ስራም ሰርተው ያውቃሉ። ኮንሶዎች ልዩነታቸውን የሚያሳዩት በስራ ነው። አካባቢያቸው ደግሞ ደስ ነው የሚለው። የቤቶቹ አሰራር ለየት ያሉ ናቸው። የህብረት ስራ ባህላቸው የሚደነቅ ነው። በተለይ የምክክር ባህላቸው አስደንቆኛል።
እሺ ዳዊት፣ ስፈልግህ ነበር እኮ ቅድም አገኛለሁ ብዬ ነበር አይደል?
እዚህ ሆኜ እኮ ነው። በጣም ያምራል አካባቢውና ማስታወሻ ፎቶ ምናምን ፎቶ ምናምን እየተነሳው ነው ማስታወሻ እኮ።
አዎ እኮ አንተ በጉብኝት ላይ ቆየህ ማለት ነው። አዎ፣ በኋላ የሚያሳይ ቦታ አለ ብዬ ያው ጨቃ የሚባለውን ነገር ያሳያለሁ ብዬ ነበር።
አዎ። ምን
ጨቃ የሚባለውን።
ጨቃ ጨቃ
ጨቃ። አዎ አዎ፣ ጨቃ የሚባለውን እና ይሄንን ያሳያለሁ። አሁን ወደዛ ቦታ ሄደን ያንን አስጎበኝ።
ደስ ይለኛል፣ ደስ ይለኛል። ኮንሶች ለመመካከርና ስለተለያዩ ማህበራዊ ጉዳዮች ለመወያየት በሚሰበሰቡበት ጊዜ ጨቃ እየጠጡ ነው የሚመካከሩት። ጨቃ ከበቆሎና ከማሽላ የሚሰራ የኮንሶ ባህላዊ መጠጣቸው ነው። እኔም ጨቃን ዛሬ ልቀምሰው ነው። ምን ምን እንደሚል ለማወቅ ጓጉቻለሁ። እኛ እዚህ ጋር ነው የምንሆነው።
አዎ እሺ፣ ጉሌ ጫ ለሱም
ሰላም ነው።
እሺ፣ አዎ ለሱም ያቃሽ ጣሽ።
ከምንድን ነው የሚሰራው?
ከተለያየ ከበቆሎም ከማሽላም ብቅል ተሰርቶ ከዛ ለአንድ ሳምንት ያክል ተቦክቶ ከቆየ በኋላ ተቀቅሎ ከዛ በኋላ ወደ ጨቃነት ይቀየራል።
ይሄ እቃውስ ከምንድን ነው የሚሰራው? ግን እቃው በጣም ነው የሚያምረው።
አዎ እቃው እንግዲህ ከሀረግ ነው የሚገኘው።
እንደ ቅል ነው እንትን የሚባለው፣
አዎ ቅል የሚባለው ሀረግ ነው። የተለያየ ጌጥ የሚሰራው በእጅ ነው። እነዚህ ጌጦች በእጅ ነው የተሰሩት።
በእጅ ነው የተሰሩት።
አዎ
ናዮ ያኸውስን ያኸይኬ
ይሄንን ጠጣ እያሉህ ነው። ይሄን ጠጣ፣ ምንም
አገዳ ገደም ያውኒ
እሺ እሺ
አትፍራ፣ ጠጣ፣ ምንም ችግር የለውም።
ጆዳ አገዳ ገደም ያውኒ ኢኬ ኦርማሸ ኒንጃን።
ምግብ ስለሆነ ጠጣ፣ ምንም አያደርግም እያሉ ነው። ምንም ችግር የለም።
እሺ እሺ ለማለት ምንድን ነው የሚባለው?
እያ እያ ትላለህ።
እየ እየ እየ። ዛሬ በኮንሶ የነበረኝ ቆይታ ይህን ይመስላል። ኮንሶ ከምታስቧት በላይ ውብና የምታምር ከተማ ነች። ከዛም ባሻገር ህዝቦቿ በጣም ደስ ይላሉ። በጣም ይከባበራሉ፣ በጣም ይረዳዳሉ። ህብረታቸው በጣም ያስደንቃል። ጋሽ ኦርካይዶን በጣም ነው የወደድኳቸው። በቃ እኔ ምን ልበላችሁ፣ አብሬያቸው በደንብ ጊዜ ባሳለፍ ደስ ይለኛል። ከሳቸው ብዙ ነገር ነው የተማርኩት እና ደግሞ ከዚህም በፊት የጤና አስተባባሪ እንደነበሩ ሲነግሩኝ በጣም ነው የደነቀኝ። ጎበዝ ናቸው፣ በጣም ታታሪ ሰው ናቸው እና በጣም ነው የወደድኳቸው። እኔ ከአባትም በላይ ናቸው፣ ደስ ይላሉ በጣም። እናንተ መታችሁ ባለማየታችሁ ቅር እያለኝ ያው ይህን የመሰለ አካባቢ አይቼ በመመለሴ ደስ ብሎኛል።
ቆንጆ ቆይታ ነበረ። በጣም ነው የምወዳችሁ። አመሰግናለሁ።
ስለ ማህፀን በር ካንሰር ክትባት እውነት የሆነው የቱ ነው? ሀ ሴቶች በህፃንነታቸው የወሰዱት የህፃናት ክትባት ይበቃቸዋል። ለ ሴቶች ዕድሜያቸው ለማህፀን በር ካንሰር ክትባት ሲደርስ መከተብ አለባቸው። ሐመሩ ሐ በማህፀን በር ካንሰር ክትባት ዙሪያ መምህራን አስተዋጽኦ የላቸውም። መ በማህፀን በር ካንሰር ክትባት ዙሪያ የወላጆችና የመምህራን ሚና ትልቅ ነው። ሰ ለና መ። ሀሳባችሁን በአጭር የጽሑፍ መልእክት 6013 ላይ ወይም በፌስቡክ ገጻችን ላይ አጋሩን።